የህይወት መሰረታዊ ነገሮችን እናውቃቸዋለን። ቀላል ናቸው። ፈተና፣ ችግር፣ መከራ፣ በ relationship ላይ፣ በገንዘብ ላይ የተለያዩ እንከኖች ወይም ተግዳሮት በሚገጥመን ሰዓት ያኔ ለማማከር የምንሄደው አንድ ጓደኞቻችንን ነው። እውነት ሐሰት? የመጀመሪያው የቅርብ ጓደኛ፣ አልፎ አልፎ ቤተሰብ ጋር፣ ከዛ ምናልባት አንዳንድ ሰው መጽሐፍ ሊያነብ ይችላል። በጣም ከበረታ ደግሞ maybe psychologist ጋር ሊሄድ ይችላል። የ spiritual ቦታ ሄዶ ጸሎት ማድረግ ሊሆን ይችላል። ትክክለኛ ይሁን የተሳሳተ ይሁን ጸሎቱ ባናውቅም ብቻ እንሞክራለን አይደል? ችግሮቻችንን ለመፍታት። የሰው ልጅ ችግርን ለመፍታት master ካላደረገ ህይወት ምን ትሆንበታለች? ህይወት ምን ይሆንበታል? ችግር ይሆንበታል። ለዚህ ነው ህይወት እንዴት ነው ሲባል ብዙ ሰው የሚናገረው ትርጉም ከበጎዎቹ ይልቅ ምን አይነት ነው? Negative እንትኖች፣ ውጣ ውረድ ነው፣ መከራ ነው፣ አስቸጋሪ ነው፣ ፈተና ነው የሚል label አድርጎት ብትጠይቁትም አዎ ይኸውልህ ከዚህ ከዚህ አኳያ በእኔ በሱ በሷ በሷ የደረሰው ብሎ ምን ማድረግ ይችላል? ማብራራት ጭምር ይችላል ማለት ነው። ስለዚህ the power of basics መሰረታዊ የህይወት ክህሎትን የመያዝ ኃይል ማለት ነው። ስለዚህ enjoy እያደረግን እየተደሰትን በውጤት በእርግጠኝነት። ብዙ ሰው በስጋት ነው የሚኖረው። በስጋት ምን እሆን ይሆን፣ የት እደርስ ይሆን፣ እንዴት ይሳካልኝ ይሆን፣ እንዴት እፈታው ይሆን፣ አልፈው ይሆን እያለ በስጋት ነው የሚኖረው። Can you imagine እርግጠኛ ብትሆኑ ስለ ነገ ህይወታችሁ ምን ያክል እርፍ ያለ ይሆናል? እንደው አንድ ደቂቃ እስኪ ብልጭ አድርጉት። በሁሉ ነገራችሁ ላይ እርግጠኛ ናችሁ። በጎ ማድረግ፣ የምትፈልጉትን ማድረግ፣ ማሳካት፣ መድረስ፣ ችግር መፍታት እርግጠኛ ናችሁ። ልክ እንደው ማህተም ቢሰጣችሁ ከምታምኑት አካል፣ አንዳንድ ሰው maybe respect የሚያደርገውን የሆነን ሰው ያምናል። አንዳንድ ሰው ደግሞ በጣም ፈጣሪውን ያምናል። አንዳንድ ሰው በሚያዩ ነገር ያምናል። እርግጠኛ አንዳንድ ሰው bank account ን ያምናል። እውነት አስብ፣ bank account ኣችሁ ላይ አሁን ከ bank statement ገብታችሁ ስትጠይቁ 10 ሚሊዮን ብር አለሽ የሚል ሪፖርት ቢደርስ እና ማውጣት ይችላል። አዎ ጻፍ የምትፈልግ ቢባል ከፈጣሪ በላይ የሚያምነው ሰው ስላለ ሳናስበው አልፎ አልፎ በሳምንት 7 ቀን ብቻ ከፈጣሪ ይልቅ ገንዘብን እናምናለን። አልፎ እንደዚህ ብላችሁ ለምንድን ነው በአንደበታችን የምንፈልገው ፍላጎታችን ፈጣሪ ማመን ነው በእርግጥ። ነገር ግን በውሳኔ በተግባር በ really manifest አድርጎ የሚታየው ውስጣችን በጣም የሚያምነው ምንን ነው? በቃ ገንዘብ ካለኝ at least ችግር እኔ ጋር ሊመጣ አይችልም፣ ቢቸግረኝም እንደዚህ አድርጌ እፈታዋለሁ ስለምንል ማለት ነው። የማይሆን ነገር ላይ እንደገፋለን። ከዛስ የማይሆነውን ነገር ስናጣው መደገፊያ እናጣለን ነው። ስለዚህ የሰው ልጅ ልክ እንደ ወፏ አባባሎችን አይታችኋል። ወፍ ቅርንጫፍ ላይ የዛፍ ቅርንጫፍ ላይ የምትቀመጠው ምንን አምና ነው? ዛፉን አምና ነው? ቅርንጫፉን አምና ነው?
ክንፏን አምና።
ክንፏን አምና። ግልጽ ነው። ስለዚህ ቅርንጫፉ ላይ ቁጭ፣ ብዙዎቻችን ግን ወይ ቤተሰብ እናምናለን፣ ወይ ገንዘብ እናምናለን፣ ወይ እውቀት እናምናለን፣ ወይ ስልጣን እናምናለን፣ ወይ እድሜውንም የሚያምን አለ። ገና ወጣት ነኝ እኖራለሁ ሲል የለም የሚሆን አለ። እውነት አሰብ። ስለዚህ የተሳሳተ ክንፎች፣ የኛ ያልሆኑ ክንፎች ላይ ተደግፈን ስለሆነ ያለ ነው በህይወታችን የምንፈልግበት ቦታ እንዳንደርስ የራሳችን አስተሳሰብ ምን አድርጎናል? ቆልፎ ይዞናል። ስለዚህ መድረስ፣ ማሳካት፣ መፍታት፣ መሆን፣ ማድረግ፣ ማግኘት የምንፈልገው ሁሉ life basics ን understand ካደረግን ይቻላል። ግልጽ ነው። ብዙዎቻችን ዛሬ መተን እዚህ ስንቀመጥ የተቀመጥነው የወንበሩን ጥንካሬ አምነን ነው ወይንስ ሊጥለኝ ካለ እዚህ ጋር ያለው ጡንቻ አለ አይደለ? እንደዚህ ብዬ መቀመጥ እችላለሁ። እኔ ካራቲስት አይደለሁም እና እኔ ራሷን ለማሳየት እንዲህ ብዬ በኋላ ስትራፖ ምን ልሆን ይችላል። ግን መተማመን አለብን። ማን ላይ ነው? ራሳችን። ራሳችን ማለት ልክ ወደ ሰው ላይ ማድረግ ስንጀምር፣ depend ማድረግ ስንጀምር ምን ይሆናል መሰላችሁ? Blame የሚያደርግ ሰው እንሆናለን። እሷ ነች እንጂ፣ እሱ ነው እንጂ፣ አየሩ ነው እንጂ፣ ሀገሬ ነች እንጂ፣ ፖለቲካው ነው እንጂ፣ ቀበሌው ነው እንጂ፣ ጎረቤት ነው እንጂ፣ ቤተሰብ ነው እንጂ፣ መስሪያ ቤት አለቃዬ ነው እንጂ እያለን the moment we start to blame አለቀ። ወፏም ስትወድቅ ምን ልትል ነው ማለት ነው? ቅርንጫፉ ነው እንጂ እኔ እኮ አልወድቅም ነው። ማን ነው የሚወድቀው? By the way blame ብናደርግ የምንወድቀው እኛ ነን አይደል?
ስለዚህ life basics ን ስንገነዘብ powerful ህይወት ይኖረናል። ስንቶቻችሁ powerful ህይወት ናፍቋችኋል ትፈልጋላችሁ? እውነት የእናንተን ውስጣችሁን ያለውን power ያክል መኖር የምትፈልጉ great እንፈልጋለን። ስለዚህ የመፈለግ ችግር የለም ማለት ነው። የመፈለግ ችግር የለም ማለት ነው። ስለዚህ ከፈለግን ለምንድን ነው የማንኖረው ሲባል የያዝነው አስተሳሰብ ከ principle ኡ ጋር የማይሄድ ነው። አስተሳሰባችንን ቀይረን enjoy ማድረግ አለብን ህይወታችንን። ብዙ ሰው የምናሳድደው በተለይ አሁን ባለንበት እድሜ ማሳደድ ባይሆን እሺ የምንሰራው ለመለወጥ፣ ከፍ ለማለት፣ ለማደግ የሚሉ ነገሮችን ሰጥተን ነው አይደል? አጠራቅሜ እንደዚህ አድርጌ እንዲህ ገዝቼ እንደዚህ አሳክቼ እንደዚህ አሟልቼ የምንለው ነው። Actually የሰው ልጅ በ life basics ን ስንገነዘብ ተሳክቷል። የኔና የእናንተ ዛሬ ያለን ህይወት የብዙ ሰዎች ህልም ነው። እውነት አሰብ እናንተ ራሳችሁ እኔ ራሴ ዛሬ ያለንበትን ያለሁበትን ምን እናደርግ ነበር? Dream ታደርጉ ነበር። እውነት አስብ። ዛሬ የያዛችሁትን ሞባይል ናፍቀነው ነበር። እንደ ቅድሙ dream board ሁሉ የለጠፈ አይጠፋም። አይ ለጥፈነው አንድ ቀን ነቅጨው ሰው ሲጮህ ሰው ፊት ላጥ አድርጌ አውጥቼው ብለን ነበር። ሲደርስ ግን enjoy አናደርገውም። እውነት አስብ በቃ ተረስቶ። ስለዚህ losers ሆንን ማለት እኮ ነው አይደለም? Every day በ gratitude ውስጥ መኖር አለብን። Every day በምን ውስጥ? በምስጋና ውስጥ። ምን ሲገባ? የህይወት መሰረታዊ ነገሮች ሀያልነቱን ስናውቅ ሲገባ በዚያ ውስጥ እንኖራለን። Guess what? ላለው ይጨመርለታል ማለት wow thank you ብሎ ይሄኛው ሞባይል ድሮ dream የነበረውን ሞባይሉን ያመሰገነ ምን ይሆናል? ሌላ የሚጠይቀው ይሰጠዋል። ላለው እኮ ምን ውስጥ ላለው? ህሊናው ውስጥ፣ አስተሳሰብ ውስጥ ላለው ሆን ብለን አስበን አቅደን አተኩረን የምንፈልገውን ነገር ህሊና ውስጥ መክተት የማን ኃላፊነት ነው? የኛ ነው። ያንን በትክክል እንድናደርግ ይሰጠናል ማለት ነው። The power of basics. The power of basics ላይ detail decides your success የሚል እዚህ ጋር በጣም በጣም መሰረታዊ የሆነ principle አለ። Detail decides your success። የእያንዳንዳችን ስኬት ያለው በምን ውስጥ ነው? በ detail ውስጥ ነው። በህይወታችን ልንፈታው የምንፈልገው ችግር አለ። ያ ችግሩን detail ማወቅ አይደለም፣ ከተፈታ በኋላ ያለውን ህይወት detail ማወቅ it decides your success. The more detailed, then the more successful you become. ብዙዎቻችን ግን ችግሮቻችን ብትን አድርገን እናውቀዋለን አይደል? ብትን አድርገን ምንድን ነው የተፈጠረብኝ፣ ምንድን ነው የሆነብኝ፣ ምንድን ነው የመጣብኝ ችግር የሚለው engineering ላይ ነው። Top view፣ side view፣ cross sectional view ምናምን view፣ እንደውም የሌለ view ራሱ እኛ ጋር ያለ አለ። ገና በ engineering ያልተደረሰበት my view የሚባል ሁሉ አለ። እውነት አሰብ አለ ችግር ከብዙ ሰዎች ጋር communicate ሳደርግ ወይ ለ consulting መጥተው ምናምን ስናወራ እስቲ ችግርህን ንገረኝ ብትሉት አንድ ሰው አለቀ። አንድ ጣቢያ ከፈታችሁ ማለት ነው። ማታ ራሱ አይዘጋም። 24 ሰዓት ችግርን ለማውራት ስሜት አለው፣ ማብራሪያ ቃላቶች አሉት፣ size አለው፣ color አለው፣ መጠን አለው። የራሱ የሆነ እንስሳ የመሰለ ማለት ነው ነገር ነው ሰዎች ሲያብራሩ። እሺ በቃ ጥሩ፣ ይሄ ችግር ተፈቶ ምን መሆን ትፈልጋለህ ሲባል የተሻለ ህይወት መኖር እፈልጋለሁ። በቃ ይህችን ነው የምንፈልገው። ይሄ ችግሩ ተፈቶ የት መድረስ ትፈልጋለህ ሲባል በቃ እኔ መድረስ የምፈልገው ችግር የሌለበት ቦታ፣ ችግር የሌለበት ቦታ ንገሩኝ፣ እኔ ራሱ እሄዳለሁ። ግልጽ ችግር የሌለበት ቦታ የት ነው? መቃብር ውስጥ ነው። ለዚህ ነው ሰው ሲሞት በአማርኛ ምን ይባላል? አረፈ። ከምኑ? ከችግሩ አይደለ? ሄዶ እኮ የሚለምን ሰው አለ። እባክህ ችግሮቼ እንዳለ አጥፋቸው። ኧረ ተው ይሄን ነገር አታመልክት። ምን አይነት ማመልከቻ ነው? ግደለኝ ማለት እኮ ነው። መቀመጥ ችግር ነው። እውነት አሰብ ዶክተር፣ መቀመጥ ችግር ነው። እውነት አሰብ አልተማራችሁም ይሄንን። ለምሳሌ አጉል የሆነ አቀማመጥ ቢቀመጥ አንድ ሰው ዲስክ መንሸራተት የመጨመር እድል አለው። እውነት አስብ አይደለ? በወገብ አትቀመጡ ትሉን የለ ቀጥ ብለን ምናምን can you imagine ሁልጊዜ እንደዚህ ቁጭ በሉ ነው የሚሉት እነሱ። እኛ like ብዙ ጊዜ ግን ምናደርግ ይደክመናል፣ እንደዚህ እናደርጋለን። ስለዚህ አቀማመጥ ይበላሻል። ከዛ ዲስክ መንሸራተት ተብሎ እንትን እንደ ልብስ ተሰፍተን ቁጭ እንላለን። ስለዚህ መቀመጥ ችግር ነው፣ አታስቀምጠኝ ማለት ነው። ችግሬን አጥፋ።
ማውራት ችግር ነው፣ እውነት ሐሰት? ማውራት ችግር ነው። መብላት ችግር ነው፣ እውነት ሐሰት? እሱን እናውቀዋለን አይደለ? ትንታ ስላለ ውሃ መጠጣት ችግር ነው። ምራቅ መዋጥ ችግር ነው። ማየት ችግር ነው አይደል? አይን ተገልጦ ቢምቢ ገብቶባችሁ ያውቃል? ያውቃል አያውቅም? አቧራ ገብቶባችሁ ያውቃል? ሰዎች በማየታቸው ምክንያት አይነ ስውር የሆኑ አሉ። ድንገት እያዩ ኃይለኛ ብርሃን flash አድርጎባቸው፣ እንደውም አንድ ጋዜጠኛ አይነ ስውር ሆኗል። የስፖርት ጋዜጠኛ ድንገት ብልጭ ኃይለኛ ብርሃን አለበት ስላየ ማለት ነው። ስለዚህ እንግዲህ ምን መጨፈን ነው ያለብን ማለት ነው። ስለዚህ መኖር ራሱ ችግር ነው፣ እውነት ሐሰት? ለምን? መሞት ስላለ። ስለዚህ እንሙት ማለት ነው ሰው ችግሬን አጥፋ ሲባል። ስለዚህ ችግርን ምን ማድረግ ነው? Handle ማድረግ፣ መታገልም አለ የሚያስፈልገው። ችግርን እንደ stepping stone እላዩ ላይ እየወጣንበት በደስታ እንድንኖር የሚያደርገን ነው። Detail decides your success። ስኬታማ ሰዎች ሁሉ ምናቸውን በዝርዝር አይተዋል? ስኬታቸውን። ልብ አድርጉ፣ ሁላችንም ስኬታማ ነን። ችግሩ የምንፈልገው ምን ስለሆነ ነው? ደህና ሞባይል፣ አሁን የኔ dream ሞባይል ነው። እንደዚህ curve የሆነ የለኝም፣ እንዲኖረኝ ፈልጋ ሲኖረኝ ደስ ካላለኝ ችግር ነው። ትንንሽ ነገር እኮ እያሳካን ነው ለትልልቁ ጊዜ ያጣ ነው። በዚሁ mind ነው አይደል visualize የምናደርገው፣ dream የምናደርገው፣ ያው ነው የሚፈጀው ቦታ። ብስክሌትን visualize ላርግ፣ መኪናን visualize ላርግ፣ የግል አውሮፕላንን visualize ላርግ፣ የሚፈጀው ቦታ በህሊና ውስጥ እንትኑ የሚሰፋ ይመስላችኋል? ኧረ አውሮፕላን ተብሏል ቦታ ጨምሮ የሚባል ይመስላችኋል? ሀሳብ ያው ነው ቦታው። ስለዚህ ቦታችንን ያው እስከሆነ ድረስ ምን እንይበት ነው? ትልቅ እንይበት ወይስ ትንሽ እንይበት? Detail decides። ስታዩ ደግሞ ብትን አድርጋችሁ ብዙዎቻችን ከስኬት ጋር አብረን የምናየው ምቾትን ሳይሆን በጎነትን ሳይሆን ከስኬት ጋር ኃጢአትን ቀላቅለን እናያለን። በተለይ ኢትዮጵያ ይሄ በጂናችን ውስጥ ፕሮግራም ተደርጎ ተሰጥቶናል። ይሄ ነገር ኧረ በዛ፣ ብዙ ነገር ሲመጣ ግን ይሄ ጥሩ ትንሽ እንትን አላለም አልበዛ። እስቲ ምንድን ነው የሚበዛው? ምቾት፣ የትኛው ምቾት ይበዛል? አንድ ሰው ሁለት አልጋ ገዝቶ እስከ ሌሊቱ 6 ሰዓት አንደኛው ላይ ተኝቶ ከ6 ሰዓት በኋላ ተነስቶ በኋላ የሚቀጥለው ላይ ቢተኛ ምንድን ነው ችግሩ?
የእንቅልፍ መቆራረጥ።
የእንቅልፍ መቆራረጥ፣ ትክክል። ከዛ በስተቀር ግን ችግር አለው በአልጋው በራሱ? አሁን ማውራችሁ ስለ ሁለት አልጋ አይደለም። ብዙዎቻችን ምቾት ሲባል በህሊናችን ውስጥ ግን ከምቾት ጋር ምቾት አይደለም የሚሰማን። እንደው ቅንጦት ይሆን ይሆን፣ ኃጢአት ይሆን ይሆን ነው። ድህነት ኃጢአት ያልሆነ እንዴት ነው ምቾት ኃጢአት ሊሆን የሚችል? ይህን ደጋግሜ የማወራችሁ ብዙ ጊዜ ለምንድን ነው? Honestly speaking ከሀብት ጋር የተቆራኘ ምን አስተሳሰብ አለ? የተቆራኘ ኃጢአት ነው የሚል ማለት ነው። እንዴ ቢተርፍልን እኮ የምንረዳው ሰው እናጣለን። እንዴ እኔና እናንተ ወረፋውን አንችለውም አይደል? ስለዚህ ቶሎ አሳክተን ምን እናድርግ? በጊዜ ብዙ ሰው እንርዳ ነው። ቢያልፍለት አንድ ሰው ለራሱ ቢያልፍለት እኮ የግድ ለብቻው ሊያልፍለት አይችልም። ኃይሌ ገብረስላሴ ሮጦ ሮጦ ያመጣውን ገንዘብ ስንት ሺህ ሰራተኛ ቀጥሯል ዛሬ። ሰው በእግሩ ይህን ሁሉ ሰራተኛ ሲቀጥር እኔና እናንተ በህሊናችን ስንት ነው የቀጠርነው? ለምን ይመስላችኋል? ስላልተጠቀምንበት አይደለ? ስለዚህ ከእግርና ከህሊና ማን ይበልጣል? የጥያቄ ምልክት አለ። ከኃይሌ አኳያ maybe እግር ሊሆን ይችላል ብለን እንዳናስብ። No, no፣ የሰው ልጅ የሚያሸንፈው በምኑ ነው? በአስተሳሰቡ ነው። አስተሳሰብ ላይ ብዙ የተለያዩ ስልጠናዎችን detail መያዝ አለ። ዝም ብሎ አስተሳሰብ፣ አመለካከት እያልን ማለፍ የለብንም። እዛ ውስጥ አንገባም ዛሬ። ነገር ግን basic የሆነ እንትናችንን ከቀየርን፣ የ life basics ኣችንን ከቀየርንና በእነዚህ principle ኦች ውስጥ ከኖርን ከዛሬ ጀምሮ ደስተኛ የደረሰ ሰው ታውቃላችሁ። እርግጠኛ ብዬ ነው አይደል የጀመርኩላችሁ። ህልሞቻችሁ ሁሉ በህሊናችሁ ውስጥ እስካሉ ድረስ፣ በ detail እስካሉ ድረስ ደርሳችኋል። ስለ ህልሞቻችሁ ታመሰግናላችሁ እንጂ አትጠይቁ። የሰው ልጅ መጠየቅ ካላቆመ፣ አንዴ ጠይቆ ማመስገን ብቻ ካልሆነ በስተቀር ሁል ጊዜ የለኝም የሚለው እምነቱ ከእርሱ ጋር ይኖራል። ግልጽ ነው። የሰው ልጅ መጠየቅ ካላቆመና ማመስገን ካልጀመረ ስላለው ህልም የለኝም የሚለው መቼም የሌለውን ነው አይደል የሚጠይቀው። ስለዚህ ሰው አንዴ ይጠይቃል፣ ስንት ጊዜ ያመሰግናል? እያመሰገነ ይኖራል። የመጀመሪያ ህልሞቹን እያመሰገነ ከዛ በኋላ ሲገለጡ መገለጦቹ፣ ህልሞቹ መገለጦቹ። ስለዚህ በህልሞቹና በመገለጦቹ መካከል በእናንተ ውስጥ ምንም አይነት የስሜት ልዩነት መኖር የለበትም። ስጠኝ ስጠኝ ስን እያልን የሚጠይቅ የለኝም የለኝም የሚል እምነቱን እያጠናከረው ነው የሚሄደው። ለዚህ ነው እንደተቀበልክ አምነህ በጸሎት ብትጠይቅ ይደረግልሃል የሚባለው።
እንደ ተቀበል፣ እንደሆነልህ፣ እንደተፈጸመ past tense ግልጽ ነው። Already ሆኗል። ስለዚህ እናመሰግናለን የሚል ላለው ይጨመርለታል አይደል? በህሊናው አለኝ ብሎ ላመነ ሰው ምን ይሆናል? በአካል ይሰጠዋል። ስለዚህ እያንዳንዱ የህይወት area ችን ሰባት የህይወት area ዎች አሉ። Common የተለያዩ personal development መጽሐፎችም ስታነቡ training ኦችንም ስትወስዱ የምታዩቸው ሰባት አሉ። አብዛኛው ምናልባት ከኛ ሀገር አኳያ የጨመርነው አለ spiritual ብለን፣ ሌላ ቦታ ላይ spiritual ብትሉ በተለይ አሜሪካ ውስጥ ያሉ ስልጠናዎች አታገኟቸውም በብዛት የ spiritual ቦታ ላይ ካልሆነ በስተቀር፣ በቃ መጠቀስ የለበትም ምናምን ብለው ነው። እንደውም በዛ ፋንታ career ነው ያለው። ግልጽ ነው። ስለዚህ life basics እሱ እናያለን። ከዛ በኋላ የምንፈልገውን ምን ማድረግ ማወቅ። ልብ አድርጉ፣ የምንፈልገውን ብናውቅ ኖሮ እስከ ዛሬ ድረስ እናገኘው ነበር። ይሄ መሰረታዊ ጥያቄ ነው። በጣም ወሳኝ life basics ነው አይደል የምናየው? መሰረታዊ የመጀመሪያው ትልቁ ጠላታችን የምንፈልገውን በግልጽ አለማወቃችን። ኧረ እኔ የምፈልገውን በግልጽ አውቀዋለሁ፣ እስቲ ንገረኝ። ከዛ ለእኔ ነገርሽውን እሱም ይደግመዋል፣ እሱም ይደግመዋል በተመሳሳይ ቃል። እሱ እውነት ምንድን ነው? የምንፈልገውን በግልጽ አውቀነዋል። ብዙዎቻችን የምንፈልገውን አናውቀው። ሰዎች ግን እንዲሉን የምንፈልገውን ነገር ለመሆን ጥረት እያደረግን እንኖራለን። ስለዚህ የራስን ፍላጎት በግልጽ ማወቅ ስለሚያስፈልግ እሱ እናያለን። ሶስተኛው every want has its own basics፣ እያንዳንዱ ፍላጎት የራሱ ምን አለ? መሰረት አለ። ሰው መቼም ይሄን እፈልጋለሁ ብሎ ከዚህ አዳማ መሄድ እፈልጋለሁ ብሎ ወደ ምስራቅ ነው አይደል? እስካሁን ባለን መረጃ አዳማ ናዝሬት ወደ ምስራቅ ነው። መሄድ ግን የምፈልገው በምዕራብ ነው ቢል በእርግጥ ይደርሳል። በየት በኩል? በምድር በዛኛው በኩል አይደለም። ወደ ሰሜን ከሄደ ግን ለምሳሌ ሲዞር ይኖራታል እንጂ አዳማ እንደዚህ parallel እያያት ለመቼም አይደርስባትም። ስለዚህ እያንዳንዱ ፍላጎት የራሱ ምን አለው? Basic አለው ነው። ብዙዎቻችን ችግራችን እዚህ ጋር መድረስ እፈልጋለሁ፣ ግን የእሱን basic ነው የምሰራው። ለምን? እሱ ሲደርስ አይቻለሁ። እሱ ሲደርስ ላየው እንደሱ እሰራለሁ፣ እንደሱ እሰራለሁ። ከዛ መቼም እኔ የምፈልገው ፍላጎት ጋር አልደርስም። ስለዚህ የራስን ፍላጎት ማወቅ፣ ማንነት ማወቅ እኮ ማለት እሱ ማንነት ስማችን አይደለም፣ ወይም ቀበሌያችን አይደለም፣ ወይም ብሔራችን አይደለም፣ ወይም ዜግነታችን አይደለም፣ ወይም ሰፈራችን አይደለም። ማንነት ማለት በውስጣችን የተቀመጠው ምንድን ነው? Desire ኣችን፣ ፍላጎታችን። እኔና እናንተ desire ኣችን በጣም ሩቅ ሆኖ ተቀብሯል። በ culture ተቀብሯል። በ peer pressure ተቀብሯል። በቤተሰብ ፍላጎት፣ ቤተሰብ አንቺ እኮ እንዲህ ነሽ፣ አንቺ እኮ እንዲህ ነሽ፣ አንቺ እኮ እንዲህ ነሽ፣ አንቺ እኮ እንዲህ ነሽ እያለ ደጋግሞ የነገራት ነገር አለ አይደል? ከዛ እንዲህ ስለምባል by the way ዛሬ ጠዋት ተነስታችሁ ልብስ ስትለብሱ ስትመርጡ እኔ ከሚለው ጋር ተመሳሳይ እንደመረጣችሁ ታውቃላችሁ። እውነት አሰብ እንዲህ መልበስ ፈለጋችሁ፣ ግን እኮ እኔ እንዲህ አይነት ሰው ነኝ እያላችሁ ማታረጓቸዋል። ልባችሁ እኮ ይፈልጋል፣ ግን ማታረጓቸው። ግልጽ ነው። ይሄ ከስራ ዲስፕሊን ጋር አይደለም ማነሳላችሁ፣ ከቢዝነሳችሁ ከስራችሁ ጋር ከሚያስፈልገው ነገር ጋር። መቼም ለሰርግ ቀን እኔ እኮ ውስጥ ያማረው ጂንስ ነው ብላችሁ ግልጽ ነው፣ በቲሸርት አይኬድም አይደል? ለዚያ ለሚያስፈልገው ነገር የራሱ basic አለው አይደል? እያወራን ያለ ነው። ስለዚህ እያንዳንዱ ፍላጎት basic አለው። Basic ኡን መስራት ዲሲፕሊን ይባላል። ስነ ስርዓት ማለት ለግባችን የሚያስፈልገውን ስራ በሚያስፈልገው ልክ በሚያስፈልገው ቀን፣ ሰዓት፣ ቦታ መስራት ነው። በ mood ኣችን ሳይሆን አብዛኞቻችን የምንሰራው በምናችን ነው። If you are moody, then you'll never succeed። Moody ሰው ስኬታማ ሊሆን አይችልም። Moody አልመጣም፣ ስራ እንጂ moody አልመጣም፣ ብላ እንጂ moody አልመጣም። በ mood አይኖርም። ግልጽ ነው። መኖር ያለብን በምንድን ነው? በዲሲፕሊን። በ mood የሚኖር ሰውማ በእርግጠኝነት ምን ይሆናል? ፍላጎቶቹን ያሳካል ወይስ ያጣቸዋል? ያጣቸዋል። ለምን? አለ ዲሲፕሊን ሰው ምኑን ሊያገኝ አይችልም? ግቦቹን ሊያገኝ አይችልም። ስለዚህ የራሱ basics አለው እናያለን። ከዛ በኋላ action plan እናወጣለን ማለት ነው። ተግባር። Action speaks louder than words አይደለ? ከቃላት በላይ ምን ይናገራል? ተግባር። ለምሳሌ እኔና እናንተ እንደዚህ አይነት ስልጠና የምትሰጡ ከሆነ እኔም እዚህ መጥቼ እየሰጠኋችሁ እቤት ሄጄ የህይወት መሰረታዊ ነገር ምን ይሆን ምል ከሆነ ምንድን ነው የምባለው? ሬዲዮ ነኝ ማለት ነው አይደለ? አስተላልፋለሁ እንጂ ለራሴ ምንም አይገባኝም። ስለዚህ መጀመሪያው የምንፈልጋቸውን ነገሮች ወይም ያገኘነውን እውቀት ማን ላይ ነው apply ማድረግ ያለብን? ራሳችን ላይ። ከዛ በኋላ ውጤቱን ስትናገሩት እኮ ለሰው የራሳችሁ ጭምር ምን አላችሁ? ምሳሌ አላችሁ። ምናልባት NLP ኮርሶችን የወሰዳችሁ ወይም መውሰድ የምትፈልጉ Neuro linguistic programming፣ neuro linguistic programming በጣም ወሳኝ። እነዚህ ስልጠናዎች ውሰዱ። NLP practitioners አሉ ኢትዮጵያ ውስጥ certified የሆኑ፣ ምናልባት ወደፊት ጋብዘናቸው እንዲሰጡ እንዲያሰለጥኑ እናደርጋለን። ሁለት ኮርሶችን ወስጃለሁ። NLP certified practitioner አይደለም፣ ለራሴ ግን ግጥም አድርጌ እሰራበታለሁ። ለመጀመሪያ ጊዜ ይህን ሳላውቀው በፊት ኮርሱን የወሰድኩት አንድ NGO ውስጥ በነፃ አገልግሎት ሰጠውና ምን ላድርግልህ ብላ አንድ አሜሪካዊት ነች ስትጠይቀኝ እኔና ጓደኞቼን አንድ ስልጠና ስጭ። ግልጽ ነው። ከዛ ስልጠና ውስጥ ማውራችሁ 1998 ዓመተ ምህረት ላይ positive affirmation የሚል life basics ን የያዘ ስልጠና ሰጠች። ለእኔ በጣም የሚገርም ነበር። ይህ እንዲህ አይነት እውቀት ትምህርት ቤት ለምን አልተማርንም ነበር የመጀመሪያው ጥያቄ። ትምህርት ቤት ለምንድን ነው አንድ ጓደኛ ለምንድን ነው x plus y is equal to ድንጋይ ብቻ የሚያስተምሩን? አይገርማችሁም? አንዳንድ ጊዜ ዛሬ አሁን እዚህ ጋር መተን ይህንን እኮ የምንወስደው ትምህርት ቤት ግን ለምንድን ነው የማይከቱት? ምንድን ነው ችግሩ? ይሄ ቢገባ አይደል? አሁን ግራ ከገባን በኋላ እንዲገባን ከምንሞክር ያኔ ገና ምንም ሳይጻፍብን ይሄ ነገር ለራሴ በጣም ስለሚገርመኝ በጣም challenging ነው። Subconscious mind program ከሆነ በኋላ ለመቀየር መሞከር ግን ደግሞ የሚገርም power ነው፣ መቀየር እንችላለን። ያንን ስልጠና ስወስድ በጣም ገርም life basic ሰባት አይነት ምናምን wow የሚገርም ነው። ከዛ መጽሐፎችን ማነበብኩኝ፣ እሱን apply ያደረግኩት የ life ን basic የቱ ጋር እንዳላየው ከዛ በኋላ practice እያደረኩ እያደረኩ ቀጠልኩ። ከኔ ጋር አብረው የወሰዱ ልጆች አሉ። የብዙ ሰው ችግር ስልጠና ይወስዳል እንጂ ማን ላይ አይተገብረውም። ስልጠና ወስዶ ለማንም ዛሬ አንተ የወሰድነው ስልጠና ደስ ሲል ብታይ የሆነ ልጅ እዛ ጋር ቆሞ አፉን ይከፍተዋል አለ። ምን ዋጋ አለው? ግልጽ ነው። ይሄን ብንነግር ለሰው ሄደን ምን ዋጋ አለው? አሪፍ ስልጠና አለ እያልን ብናስተዋውቅ እኮ ሌላ የወሬ social media ነው የፈጠርነው ማለት ነው። በቂ አለን። አሁን የምንፈልገው ምናችን ይወራ፣ ስልጠናውን ወስደን ተግብረን ውጤቱን ሰው ያውራ። ግልጽ ነው። የሚገርም ነው። መጥቶ እኮ እንደዚህ ሲወስድ ነበር፣ አጠገቤ ቁጭ ብሎ እኮ የወሰደ ሄዶ የሚገርም ውጤት አመጣ ይባል። የህይወታችሁ ያውራ። አንድ አባባል አለ። ስኬታማ መሆንህን ለሰው ማውራት ካለብህ አንተ ስኬታማ አይደለም። ስኬትህ ራሱ ምን ማድረግ አለበት? ማውራት አለበት አይደል? ሳትናገር አንተ ማነህ ከተባልክ አንተ ስኬታማ አይደለም። ብዙ ሰዎች አሉ በ mind ኣችን ውስጥ እኔና እናንተ ማለት እነሱ የተወለዱበት ሀገር የማናውቀው አይተነው የማናውቀው ግን እዚህ ጋር ቢመጡ የምንላቸው ሰዎች አሉ። የለም? ምናቸው ተናግሮ ነው ስኬታቸው። እኛ ግን ትንሽዬ ሰርተን ምንድን ነው የምናደርገው? ብዙ ነው የምናወራው። ከዛ ይኸውልሽ እንዲህ አድርጌ እንዲህ ሰርቼ ፖስቼ ምን አድርጌ share አድርጉልኝ፣ ይሄንን share ያደረገ በንጋታው መድኃኒዓለም ይደርስለታል ምናምን እያለ እንደዛ የሚሉ ሰዎች አሉ። በጣም እስኪ በውስጥ መስመር ለእኔ ጭምር ላክ አለቀ። አትወደኝም ማለት ነው። አዎ አሁን እንደዚህ ለሚልክ ሰው እንዴ የመውደጃ ጊዜ ራሱ እንዲኖራችሁ ያስፈልጋል። ሰው ኑሮውን ነው መውደድ ያለበት። ኑሮው ራሱ ስኬታማ ነው። ራሱ share ያደርጋል። እውነት አሰብ ስለ ማንዴላ አሁን እሳቸው post አድርገው ነው እኛ share ያደረግናቸው ይመስላችኋል? አያውቁም። ስንት ሚሊዮን ቢሊዮን ህዝብ ራሱ አሁን በሞተው እንኳን ማለት ነው share የሚደረጉ ስራዎች አሉ። ስለዚህ ህይወታችን ይናገር፣ ምቾታችን ይናገር እንጂ እኛ ማውራት አያስፈልገንም። ስለዚህ action plan ያልነው ለዚህ ነው፣ ተግባር። ዛሬ please ስልጠና ስትወስዱ ሁልጊዜም መጽሐፉን ስታነቡ ከዚህ ምን ተማርኩ? ያ ሜልቾ ይኸው ጓደኛችን አለች እዚህ እና ከሰብሌ ጋር የሆነ ነገር ቀልድም ቀልድም ራሱ ተወርቶ ነፂ አሁን ቆይቶ ከዚህ ምን ተማራችሁ ይላል እያሉ ይቀልዱብኛል። ግልጽ ነው። Of course መማር አለብኝ። ግልጽ ነው። ለምን? ማደግ ስለምፈልግ፣ መኖር ስለምፈልግ። Basically መኖር ማለት progress ነው አይደል? By the way እኔና እናንተ እንደ ዛፍ ዝም ብለን ምዝዝ የምንል ቢሆን አደግን ይባላል። ብዙዎቻችን እኮ ላለማደግ ሁሉ ጥረት እናደርጋለን። ላለማደግ ደግሞ እድሜ ዝም ብሎ ይጨምራል። አለቀ። ያለን አማራጭ ምንድን ነው? እድሜውን መቅደም ይቻላል አይቻልም?
ይቻላል።
እስቲ እድሜያችሁን የምር መቅደም የምትፈልጉ፣ እኔ 60 ስደርስ ይሄማ 100 ዓመት ኖሯል እንድባል የምትፈልጉ፣ አለቀ። ሰው እንዲል አለ እኛ መስራት። ስለዚህ 60 ዓመት አይደለም አሁን ያለንበት እቺ ዓመት እንደ 3 ዓመት መኖር ይቻላል። ምን ካደረገን? እነዚህ life basic ከገቡንና ከተገበርናቸው ማለት ነው። አንደኛ እያንዳንዱ የህይወት ክፍል ምን አለው? መሰረታዊ ስራ አለው፣ ተግባር አለው፣ ዲሲፕሊን አለው።
Action አለ። ቆይ ነገ አደርገዋለሁ ማለት ቆይ ነገ እኖረዋለሁ ነው። ብዙ ቆይ ነገዎች ናቸው ዛሬ ላይ ተጠራቅሞ ዛሬ ብትሞትስ ሲባል አንድ ሰው ወይኔ ጉዴ፣ ቆይ እንትን ልጨርስ፣ እንትን ልክፈል፣ እንትን ይቅርታ ልበል፣ እንትን እንዲህ ላድርግ የምንላቸው ብዙ ጉዳዮች አሉ። ለምን pend የተደረጉት አለ አግባብ ነው። ያዘገየናቸው አለ አግባብ ነው። ስለዚህ እነዚህ ናቸው የህይወት area ዎች። ልብ አድርጎ እንደ ማሽን እዩዋቸው። ማሽን ጥርስ ከጥርስ ጋር እንደዚህ ከተያያዘ፣ ሰባት ነገሮች ጥርስ ከጥርስ ጋር ከተያያዘ አንዱ ሲንቀሳቀስ ሌላውን ምን ያደርጋል? ያንቀሳቅሳል። እውነት አስብ አይደለም? አንዱ አልንቀሳቀስ ቢል ሁሉንም ምን ያደርገዋል? በህይወታችን አንዳንድ ጊዜ stuck የማድረግ ስሜት ተሰምቷችሁ ያውቃል? ምንድን ነው ግን የትም የማይደርስ ህይወት ነው። ባለህበት ሂድ የተባለ ወታደር አይታችኋል? አቧራ ያስነሳል። እውነት አሰብ አቧራ እኮ ያስነሳል፣ ነገር ግን የትም አይደርስም። እሺ፣ እንደዚህ አይነት feeling አልፎ አልፎ የሚሰማችሁ ሰዎች በህይወታችሁ አቧራ እያስነሳው ነው፣ እየቀወጥኩት ነው፣ ግን የትም አልደርስም እያላችሁ okay feel እያደረግን ነው አይደል? ስለዚህ ወደ ሆነ ቦታ መሄድ አለብን የለብን? By the way ይሄ ስሜት ካልጠፋ ይሄ እድሜ እኮ ያልፋል አይደል? ዞር ብለን ስናይ በኋላ ኖርክ ሲባል እኔ እንጃ አቧራውን አየዋለሁ፣ አቧራው ይሸተኛል፣ ግን የትም የደረስኩ ስሜት የለኝም። ይሄ እኮ ምንድን ነው? የምንፈልገውን በግልጽ ካለማወቅ፣ መሰረታዊ ስራዎችን ካለመስራት። መቼ? ዛሬ ብዙ ደቂቃ የሚፈጅ ናቸው አለም። ለአንዱ 1 ደቂቃ ሰጣችሁ፣ ለሰባቱ 7 ደቂቃ በቂ ናቸው መሰረታዊ ለመስራት፣ ወይንም ጥቂት ደቂቃዎች የሚፈጅ ነው። ስለዚህ እዚህ ጋር ያለውን ህይወት what is life፣ እነዚህ መሰረታዊ ነገሮች spiritual፣ mental፣ physical፣ vision፣ family፣ social እና financial ነው። ከዚህ ውጭ ህይወት ያላችሁ ሰዎች የአእምሮ ህይወት፣ የመንፈሳዊ ህይወት፣ የአካላዊ ህይወት፣ የ vision የደስታ፣ vision ማለት contribution ነው። የአገልግሎት የምናገለግልበት፣ serve የምናደርግበት፣ ለሌሎች ራሳችንን ጊዜያችንን የምንሰጥበት ማለት ነው። Service፣ የ family የቤተሰብ ህይወት፣ social የማህበራዊ ህይወት እና financial። እዚህ ውስጥ ያልተካተተ ህይወት ክፍል አለ ያላችሁ? ያልተካተተ አለ አገኘ?
ፖለቲካ አለ።
የፖለቲካ ህይወት ይጨመር እንዴ? የራስ ምታት ህይወት ይሁን። Okay፣ social ነው አይደል? የማህበረሰብ ነው እኮ እሱ። ማህበረሰብ ብለን እንያዘው። ልክ ፖለቲካ ስንልማ ወዲያው ጭንቅላታችን ውስጥ አሁን ትርጉሙ ግን ብንጠይቅ ፖለቲካ የሆነ ነገር ያለበት፣ ሽጉጥ ያለበት አለ አይደል? እንደዚህ አይነት ስሜት ስላለው social life ግን ስንል ይገባናል። ማህበራዊ ህይወት እኮ ነው ፖለቲካ፣ ማህበራዊ ህይወት ነው። ስለዚህ ማህበራዊ ህይወት ላይ ምን አይነት ሰው መሆን እንፈልግ እናየዋለን። እንደምንፈልገው የምንፈልገው ግብ ማስቀመጥ አለብን። የምንፈልገው ምን ግብ ማስቀመጥ አለብን። ካልሆነ ሌሎች ሰዎች ምን ያደርጉልናል? ግብ ያስቀምጡልናል። የግድ ነው። ተጽዕኖ ውስጥ እንወድቅና በሚዲያው፣ በማህበረሰቡ፣ በሌሎች ሰዎች፣ በምንወዳቸው ሰዎች አስተሳሰብና energy ውስጥ እንወድቅና ምናደርጋለን? እሱም basics እና ለዚህ እኮ ነው የትም ያለ መድረስ ስሜት የሚሰማን፣ የሌሎችን ሰዎች አላማ እያስፈጸምን ስለሆነ ነው። የራሳችን አላማ እስኪፈጸም ድረስ ውስጣችን እረፍት አይሰማውም። መኖር መኖር አይሸተንም። መሙላት መጨረስ አይነት ስሜት አይሰማም። Satisfaction ይርቀናል። ስለዚህ የሰው ልጅ satisfied ለመሆን ዲስፕሊን ያስፈልገዋል። ካልሆነ ሌሎችን satisfy እያደረገ፣ by the way ለምሳሌ በፖለቲካ ውስጥ የምትናደዱ ከኔ ጋር ናችሁ? ፖለቲካ ውስጥ የሆነ ነገር ስትሰሙ የምትናደዱ ሰዎች ካላችሁ የሆነ ሰው የማናደድ intention ያለውን satisfy እያደረጋችሁት ነው። እውነት አሰብ እውነት ነው አይደል? ያ ሰው ደስ ይለዋል። Wow ብዙ ሰው ተበሳጨ፣ ጎሽ ተሳክቷል፣ ማበሳጨት tick። Can you imagine ያ ሰውዬ ይደሰታል። እዚህ ጋር የማበሳጨት ግቡን አሳብ። ስለዚህ የሌሎች ሰዎች ምን እንሆናለን?